ኢትዮጵያ አብይ የምጣኔ ሀብት ወይም የማክሮ ኢኮኖሚውን ለማሻሻል ጠንካራ ጥብቅ የገንዘብ ፖሊሲ ቁጥጥር በብሔራዊ ባንኩ አማካኝነት ወደ ስራ አስገብታለች። ከባለፈው ሰኞ ጀምሮ ብሪቱ የመግዛት አቅሟ በገበያው እንዲወሰን ከታሰረችበትም ተፈታለች። ይህ በሆነ ማግስት በመደበኛው የባንክ የውጭ ምንዛሬ ተመን 1 ዶላር በ80 ብር ተወስኗል። ይህ በእርግጥ በ3ቱ ቀናት ከፍና ዝቅ ሲል ታይቷል። ለመሆኑ ኢትዮጵያ እስከ ዛሬ ድረስ የብር የመግዛት አቅምን በገበያው እንዳይወሰን ይዛ የቆየችው ለምንድን ነው? ዛሬስ የብር የመግዛት አቅም በገበያው እንዲመራ የተወሰነውስ ለምንድን ነው? ይህ ምን እድል አለው? በአብይ የምጣኔ ሀብት ማስተካከያ መሳሪያ አንደኛው ይህ ጥብቅ ውሳኔን ተከትሎ በገበያውና በኢኮኖሚው ያለው ስጋት ለምን ተፈጠረ? አድማጮች፣ ከዚህ ቀደም የፕሮፌሰር አለማየሁ ገዳን ሀሳብ በዚህ ጉዳይ ነግረናችሁ ነበር። ዛሬ ደግሞ ይህንን ጥያቄና ሌሎችንም ማብራሪያዎች በስፋት እንዲነግሩን አቶ ኤርሚያስ አመልጋን አግኝተናቸዋል። አቶ ኤርሚያስ አመልጋ አሁን ለተነሳው ሀሳብ አቶ ኤርሚያስ አመልጋ በኢኮኖሚው በባንክና በፋይናንስ ስርዓት ዙሪያ ረዘም ያለ የስራ ልምድና ዝግጅት አላቸው። አቶ ኤርሚያስ እዚህ ለተነሳው ሀሳብ አስተያየታቸውን መስጠት እንዲችሉ ያለፉበት የሙያ መስመር ይፈቅድላቸዋል።
Foreign direct investor ኡ ብዙ ይመጣል። Maybe ከሚመጣው 90% ይመለሳል። ከዛ በላይ ለምን? አሀ እዚህ አሪፍ ስራ እንዳለ ይገባኛል። ግን እንዴ ውጭ ምንዛሬን አስገብቼ ማውጣት ካልቻልኩ፣ even dividend ን ማውጣት ካልቻልኩ፣ ስፈልግ ደግሞ የዛሬ 5 10 ዓመትም እንዳለ መውጣት ከፈለኩ ውጭ ምንዛሬ ስለማትሰጡኝ እንዴት ነው የምገባው? ማለት እንዳልኩ maybe even ሊመጣ የሚችለው ኢንቨስትመንት ቢያንስ 90% እየመጣ አይደለም፣ even foreign direct ላይ። So የሚገርም አይነት። አሁን ግን ዶላር እንደፈለግ ታገባለህ፣ ታወጣለህ። ጥሬ ዕቃ ገዝተህ ዝም ብለህ መላክ ትችላለህ። ከየት አመጣኸውም አንልም። ይሄ የበርሊን ግንብ በቃ እንደው ስዕሉ ደስ ይለኛል። ስንት ዘመን እንደዛ East and West Germany ፈረሰ። ከዛስ capital markets መጣ። ሁለተኛው part ይሄ የዓለም 80% investment flow Berlin Wall እዛ የገደበው ለምን እዚህ ጋር እንትን የለም፣ capital market የለም። መጣ። አሁን እየመጣ ነው፣ በጣም ዘግይቶ። ስለ እሱ ራሱ እዚህ ሀገር ከመጣው ጀምሮ ማለት የዛሬ 28 ዓመት የማወራው ነው። የዛሬ 20 ዓመት እኔ ራሴ በራሴ stock exchange፣ ይቅርታ ይቅርታ፣ እኔ አይደለሁም፣ እኔ ሀሳቡን አቅርቤ ከአዲስ አበባ chamber ጋር የሀገር ውስጥ ያኔ የነበሩት ስምንት ባንኮች፣ insurance company ዎች አሰባስበን stock exchange አቋቁመን እንደ ግል initiative አይቻልም ተብሎ ተከለከልን። ገብተዋል። በቃ ከደርግ ስንወጣ ወዲያው የግል ባንክ እንደተፈቀደ ወዲያው capital markets መፈቀድ ነበረበት፣ ኢንቨስትመንት ባንኮች። በቃ ለምን ብትለኝ ብዙ ነገር ልናወራ እንችላለን። መጣ። አሁን ማለት ያ እስከ ዛሬ ተገድቦ የነበረው የዓለም 80% investment flow ሊመጣ ይችላል። አሁን ሁለቱ ተደምሮ አንድ የውጭ ምንዛሬ ግድግዳው በመፍረሱ፣ ሁለተኛ capital markets በመምጣቱ፣ በአመት ደግሞ እዚህ ላይ capital markets ላይ አሪፍ ተጫዋቾች ኖሮ፣ ኢንቨስትመንት ባንኮች ኖሮ፣ መንግስት market ኡን በደንብ regulate አድርጎት መንቀሳቀስ ብንችል በአመት 10 ቢሊዮን ዶላር ከዛ ብቻ ይመጣል። በፊት በቃ ኢኮኖሚው ጥሩ በሆነበት፣ አገር ሰላም በሆነበት ጊዜ ማለት ሩቅ አይደለም፣ የዛሬ 10 ዓመት፣ 8 ዓመት፣ 7 ዓመት በአመት 5 ቢሊዮን ዶላር መጥቷል። ይሄ ግርግዳ እንዳለ ሆኖ እንኳን። So ዝም ብሎ ግን 10 ከምል አምስት ብለህ ያዘው እሱን። ይሄ ማለት አሁን ነገ የዛሬ 3 ወር አይደለም፣ ግን የሚቀጥለው 18 ወር ውስጥ እነዚህ ቁጥሮች በቃ ተሟልተው ይገባሉ። የአንድ ሀገር እድገት መሰረቱ ኢንቨስትመንት ነው። መንግስት ፖሊሲ የሚያወጣው ለምንድን ነው? ኢንቨስትመንት እንዲበረታታ፣ ስለ ውጭ ምንዛሬ የምናወራው ለምንድን ነው? ኢንቨስትመንት እንዲበረታታ፣ እንትን ግለሰቦች ህይወታቸውን ኑሮ ከምንድን ነው የሚያመጡት? እሺ ተቀጥሮ መስራት አለ። ይሄ ቀጥሮ የሚያሰራው ድርጅት ከየት ነው የሚመጣው? ከኢንቨስትመንት። መንግስት አሁን ገቢዎቹን ከየት ነው የሚያገኘው? ከኩባንያዎች፣ ከሰራተኞች። ያለ ኢንቨስትመንት ኩባንያና ሰራተኛ ይኖራል? So ትልቁ ትልቁ አሁን የማወራው ነገር የ capital markets መቋቋም ከዚህ ከውጭ ምንዛሬ ተመኑ ማሻሻል ጋር የማይተናነስ ትርጉም ያለው ነገር ነው። ኢንቨስትመንትን ሁሉ ነገር በተመለከተ actually ሁለቱን ስደምራቸው አንድና አንድ ሶስት ነው የሚሆነው። እዛ ጋር ያው ጥሩ ተጫዋች ቅድም ያልኳቸው መስፈርቶች መኖር አለባቸው። እኔ ደግሞ እድሜ ልኬን የኖርኩበት የሰራሁት ስራ ነው። አሁን አንድ ኢንቨስትመንት ባንክ እያቋቋምኩ ነው። አንዱ አሁን የኢንቨስትመንት ባንኮች ትልቁ ስራቸው ምንድን ነው? መረጃ ማቅረብ ነው። አሁን እዚህ ጋር ምን አይነት መረጃ ነው አሁን ይሄ ፖሊሲ የሚያስፈልገው? Well፣ አሁን ለምሳሌ ባንኮቹ እያንዳንዱ ባንክ አሁን የውጭ ምንዛሬ ተመንህ ምንድን ነው የሚለው ጥያቄ ፊቱ ቀርቦለታል። በፊት ብሔራዊ ባንክ በየቀኑ ይነግረዋል። አሁን ደግሞ ያው Commercial Bank አንድ ችካል ስለተከለ ሁሉም እዛ ላይ 0.000 ሳይቀር እዚህ ያንኑ ቁጭ አድርገዋል። ግን አሁን አንዱ በቃ መናገር የምፈልገው ነው፣ አብሶ እነዚህ ውጭ ምንዛሬ የምትፈልጉ ሰዎች marketing team ኣችሁን ማሰማራት ነው ያለባችሁ። አለ የተባለ exporter ጋር ከ74 የሚመስላችሁን ዋጋ፣ ደንበኛውን የሚስብ ዋጋ እየጠራችሁ ያን ዶላር መሰብሰብ ጀምሩ። ያ ዶላር ሲመጣ ደግሞ ታውቃ በቃ መጥቶ የሚፈልገው ሰው እንዳለ እናውቃለን። ከ importer ኡና ግለሰቦች ሁሉ ጭምር አሁን ወደ ውጭ መሄድ የምትፈልጉ ምን ሁሉ ባንካችሁ ጋር ሄዳ እንደ ዶላር ስጠኝ፣ ለምንድን ነው የማትሰጠኝ? ባንኮቹ ደግሞ ልቀቁ ይህን ዶላር፣ በቃ ምን ልታደርጉት ነው? ገና ጎርፍ እየመጣ ነው። ግን አሁን ይሄን ለማድረግ ገበያ ማለት መረጃ ማዕከል ነው አይደለም? አሁን ባንኮች ውስጥ ከየት ነው ሌላው ምን እየሰራ እንደሆነ የሚያገኙት? Exporter ኡስ ማ በምን ዋጋ እያቀረበ ነው የሚለውን የሚያገኝበት አንድ የሆነ መረጃ ያስፈልጋል አይደለም? So አሁን ዛሬ ይሄን interview ከመጨረሳችን በፊት team ኤ ይሄንን አሁን በቃ እየሰራ ነው። በየቀኑ ይሄንን እናወጣለን። Social media Twitter፣ ምን ፌስቡክ ምናምን account አሁን link ኡን ሰጥሃለሁ። በቃ በየቀኑ ይሄንን ነገር እኛ በየቦታው ጥቁር ገበያ ምን ላይ ነው ሪፖርት እናደርጋለን። እስከ ዛሬ ማን ነው ይሄን ጥቁር ገበያ ማንም አያወራም፣ ግን የገበያውን መረጃ የሚሰጠው ብሔራዊ ባንክ ነበር። ብሔራዊ ባንክ ላይ አይመለከተኝም፣ በቃ በገበያ ስርዓት ይሁን፣ በፈለጋችሁ ዋጋ ግዙ ሽጡ ብሎ ለቆታል። ይህንን አሁን ገና ሰው ገብቶት ሊቀበል አልቻለም። በ Commercial Bank በኩል መልእክት የተላከ መስሎታል። አይደለም። በቃ ቁጥሩ I don't know explain ላደርገው አልችልም። ስለዚህ አንዱ already በቃ ገበያው ተጀመረ። እኛ የእኛን ሚና ልንጫወት ነው። የገበያ መረጃ እንሰጣለን። ያንን መረጃ ይዞ ደግሞ እንዳልኩት ሁሉም ገዢም ሻጭም በቃ እየሄደ የተሻለው ጋር መሄድ አለበት። ባንኮቹ ደግሞ ውጭ ምንዛሬ ፍለጋው በቃ marketing team አድርጎ ማሰራጨት ያስፈልጋል። ያ ማለት አሁን የገበያ ስርዓት እኛው አሁን ብሔራዊ ባንክ ነበር፣ እናንተ ስሩት አለ። እንዴት እንስራዋ ታዲያ? Okay፣ እኔ የድርሻዬን መረጃውን አቀርባለሁ። እንደው በቃ እዚህ ላይ በአጋጣሚ አሁን በቃ ባንክ ሁሉ ልጀምር ወሰንኩ። ሳስበው ነበር። አሀ፣ ሜዳ ተከፈተልኝ። በቃ እዛም ጋር ገብተን በደንብ መጫወት እንጀምራለን። ኢንቨስትመንት ባንኩ ሂደት ላይ ነው። የውድድር ጊዜ እየመጣ ነው። አሁን ሰርቶ የመብላት ጊዜ እየመጣ ነው። So በቃ እንዴት ነው፣ I don't know፣ ይሄ እኔ የእኛ ሀገር ብዙ ታሪክ አሳልፋለች። ብዙ መጥፎ ታሪክ አሳልፋለች። ጥሩ ታሪክም በጊዜው አሳልፋለች። እነዚህ ውሳኔዎች አሁን የ capital markets መቋቋሙ፣ የውጭ ምንዛሬ ገበያው መከፈቱ፣ ወደ ገበያ ስርዓት መግባቱ ልክ አሁን ያኔ የ imperial ጊዜው 74 ላይ የንጉሱ ስርዓት ፈርሶ ወደ ደርግ ሄድን። ደርግ ምን አደረገ? አሁን ያልኩት አሁን ሳውራ የነበረው ስዕል እንዳለ ወሰደና አውድሞ ኮሚኒስት አደረገው። ሁሉን ነገር ዘጋ፣ ሁሉን ነገር ቆለፈ፣ ሁሉን ነገር አሰረ። አዲሱ መንግስት መጣና ትንሽ ነገር ፈታ። የግል ባንክና ኢንሹራንስ ፈቀደ። ውጭ ምንዛሬውን ዘግቶ ቁጭ አረገ። Capital market ኡን ዘግቶ ቁጭ አረገ። ማለት በቃ ኢኮኖሚዋን አስሮ አፍኖ ቁጭ አረጋት እንድትተነፍስ ብቻ በቃ። አሁን ያ ሁሉ በአንድ እየተፈታ ነው። አሁን ኮማ ውስጥ የነበረ ነገር፣ ሊሞት የደረሰ ነገር በኃይለኛው ትልቅ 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 አንቲባዮቲክ ተወጋ። አንቲባዮቲክ በ2 ደቂቃ አይሰራም። Maybe ለ3 ለ4 ቀን፣ ለሳምንትም ለ10 ቀን ደግሞ እስኪያልቅ ነው የምትወስደው። መሀል አታቋርጥም። በሽታው መልሶ ይመጣል። እዛ መሀል ያመሃል፣ ጥርስን ንከስ። ለምን? ውጤታችን ከጥረታችን ካካሄዳችን እኩል ነው። የብዙ ሌላ ሀገሮች ምሳሌ ይጠቀሳል። እነሱ የሰሩትን ስህተቶች ከሰራን የእነሱን ታሪክ እንከተላለን። ሱዳን ይባላል፣ ምናምን ይባላል።
እንደዛ እንዳይሆን ታዲያ ምን?
አዳምጠኛ። ይሄንን የወጣውን proclamation ሰው በደንብ ቢያነበው ጥሩ ነው። ብዙ ነገር አለው እዛ ውስጥ። አንድ ሁለተኛ፣ ይሄ ፖሊሲ implement ሲደረግ ይሄንን በትክክል ሁሌ motive፣ አንድ ነገር ስታደርግ መንስኤ ሀሳብን ለምንድን ነው ይሄን የማደርገው? አሁን የመንግስት ሆነ የ IMF ሆነ ይሄ ነገር በተሟላ መልኩ እንዲሰራ ከማንም በላይ ይፈልጉታል። በሀገር ህልውና በሀገር ህይወት የተወሰደ ውሳኔ ነው። ወለም ዘለም የለም። ይሄ ቁርጠኝነት ሳይኖር እንዲህ አይነት ነገር ውስጥ አይገባም። And ደግሞ እንዲህ አይነት ብድር ሲሰጥ ሰነድ ነው የሚፈረመው፣ አንድ page አይደለም። ይሄ ብር ሲበተን monitoring and surveillance አለ። ክትትል ማለት በየወሩ ሪፖርት የሚደረጉ ቁጥሮች፣ መተግበር ያለባቸው ፖሊሲዎች፣ ዋጋ የሚያስከፍሉ አሉ። እና ሁሌ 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 እኛ ሀገር ያለ ባህል አለ። ግን ማንኛውም ሀገር እውቀትና ግንዛቤ የሌለው ግለሰብ፣ ማህበረሰብ፣ አገር ለስጋት የተጋለጠ ነው። ለምን? የማናውቀው ነገር ስጋት ነው ከግለሰብ ደረጃ ጀምሮ። አሁን ሁሌም አሁን የሚሰጡት መግለጫዎችም ያንተም አጠያየቅ ሁሉ ጋር ችግሩን እየፈለግን ነው፣ ስጋቱን እየፈለግን ነው። ትኩረታችን አይምሯችን ሁሉ ተሰብስቦ እዛ ላይ ነው ያለው። ተፈጥሮ ስለሆነ አናውቅም፣ እንሰጋለን። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ይሄንን ነገር አናውቀውም። የምናውቀው የተሳሳተ ነገር ነው። የለመድነው ህመም ነው። አሁን መድኃኒቱ ሲመጣ ያንን ለመገንዘብም ለማወቅም አቅቶን ስለማናውቀው ነገር ስለማናውቀው ደግሞ ስጋት ስለወረረን፣ ፍርሃት ስለወረረን ጥቁር ነጥቧን ላይሆን ይችላል ብለን የምናስበውን ነገር ሁሉ ጠቅላላ የምናስበውም የምናወራውም የምናልመውም እሱ ነው። አንተ አሁን ከሩቅ መንገድ መጥተሃል እንዴ? አንተን የሚነዳ ሹፌር ቀሽምና ችግር ፈጣሪ or የሚጋጭ አለመሆኑን ግን ያ ሹፌር አንድ አውቆ ራሱንም ለመጉዳት መኪናውን ለመጉዳት ችግር አይፈጥርም። ብቃት አለው የለውም ለመንዳት እንግዲህ license ተሰጥቶታል። ግን በብዙ መንገድ license ይገኛል እናውቃለን። So risk አለ እዚህ ጋር።
So አሁን መንግስት ጋር ስትመጣ፣ ብሔራዊ ባንክ ጋር ስትመጣ፣ አሀ ወረቀት ላይ ቢኖርም ማድረግ ቢፈልጉም፣ okay፣ መሰረታዊ እንዴ በተሟላ መልኩ ማድረግ አይፈልጉም፣ ላይፈልጉ አይችሉም። Like እስከ ዛሬ ይሄ እርምጃ ያልተወሰደው አሁን የምትላቸውን ስጋቶቹ ደግሞ በጣም ሰፊ የሆነ የፖለቲካ impact አላቸው። So ትልቁ ምክንያት እስከ ዛሬም በኢህአዴግ ጊዜም እስካሁንም ይሄ ነገር ያልሆነው በቃ የሆነ ህመምና ጉዳት እንዳለ ይታወቃል። ያንን መፍራት ነው። ግን እዚህ አተገባበር ላይ አዲስ ፈጠራ አይደለም። ብዙ ሀገሮች አድርገውታል። ልምዱ አለ። ስምምነቶቹ አስገዳጅ ናቸው። ክትትል አለ። Okay፣ ይሄ ነገር እንዲሰራ መደረግ ያለባቸውን ነገሮች ማድረግ አለባቸው። እኔ እውነቱን ለመናገር ይመጣል ብዬ ስጠብቀው እንዲህ 100% ጥግ ድረስ የሄደ የፖሊሲ እርምጃ ይወስዳሉ ብዬ አላሰብኩም ነበር። ወሰዱት። ምን ይቅርታ ይደረግልኝ፣ ብዙ ሰው እኛ ሀገር ሁሉ ነገር በፖለቲካ ይተረጎማል። ይሄ ራሱ ብዙ ፖለቲካ ትርጉም ተሰጥቶታል። እኔ ማንም ሰው ያውቀኛል። ከማንም መንግስት ጋር መንግስት ደጋፊ ነኝ ብዬ ተሰልፌ አላውቅም። አሁንም አልተሰለፍኩም። መንግስት ይመጣል ይሄዳል፣ አገር ይቆያል፣ የአገር ኢኮኖሚ ይቆያል። የማውቀውን እውነት ሳይንስ እናገራለሁ። ዋጋም አስከፍሎኛል። So አሁን ደግሞ ህብረተሰቡም የሆነ ሌላ ትርጉም እንዳይሰጠው ይሄንን ንግግር፣ ግን ደጋፊም ተቃዋሚም ሀብታም ደሃ እዚህ ኢኮኖሚ ውስጥ ነው የምንኖረው። የጋራ ኢኮኖሚ ነው። ኢኮኖሚክስ የእድሜ ልክ ልምዴና እውቀቴ ነው። ከዛ አልፎ ደግሞ ወረቀት ብቻ ሳይሆን መሬት ላይ ወርጄ የሰራው ሰው ነኝ፣ ውጭም እዚህ። ይሄ ነገር መድኃኒት ነው፣ የምስራች ነው፣ መርዶ አይደለም። በቃ እና እንዴት ነው በቃ እንግዲህ በምችለው ቋንቋ አስረድቻለሁ። So አሁን አንተ የጠየቀኝ ባይተገበርስ? Well፣ አንድ ነገር ካልተገበርከውማ ውጤቱ አይመጣም።
ብዙ ጊዜ ያው ህግ ይወጣል አይደለ? በጎ ነገር ለማምጣት ነው ህግ የሚወጣው። ህግ ሲወጣ አስፈጻሚው ጥርሱን ነክሶ ማስፈጸም አለበት። ጥሩ ነገር ነው፣ መልካም ነገር ነው። ሁሉም ሰው ሀገሩን ይወዳል፣ ግን ስራ ይፈልጋል። እንደ ባህልና እንደ ልማድ ወይም ደግሞ እንደ ማሟረት ሳይሆን ያው የኢትዮጵያ ኢኮኖሚ በአብዛኛው ሁላችሁም ምሁራን expert ኦች እንደምትሉት በጥንቆላ የሚመራ ነበር ይባላል። Informal ነው ሆኖም ቆይቷል እና ህጉ እንዲተገበር ጥርስ ያለው መንግስትም ይሄንን ካወጣ በኋላ ከስር ከስር እግር በእግር እየተከታተለ መድኃኒቱ የተሰጠው መድኃኒት እንዲሻር መፍትሄ እንዲመጣ ይህንን ችግር ደግሞ ለማለፍ ስራዎች ይፈልጋሉ ነው፣ ያው ያስፈልጋሉ ስራዎች። እና መቼስ recommendation ወይም ደግሞ comment እንዲህ መሆን አለበት። እንዲህ ጥሩ ነው፣ እስካሁን እየነገርከን ጥሩ ነው፣ ግን የአንተ comment መንግስት ይህንን የሚሰሙ ፖሊሲ ቀራጮች፣ አውጪዎች፣ ተርጓሚዎች ምን ይመከራሉ? መቼም ፍጹም ማንም የለምና ነው። ምክንያቱም ትላንትናና ከትላንት ወዲያ ሰኞ ዕለት ወጣና hoard ማድረግ ተጀመረ። እዚህ ሀገር የሚያመርተው የሴራሚክ አምራች ኩባንያ ምንም ከሱ ጋር አይገናኝም። የውጭ ምንዛሬው አሁን ይሄ floating ኡ ወይም ደግሞ አሁን ከጤፍ ጋር ወይ ከሌላ ምርት ጋር አይገናኝም። እያየን ዛሬ ላይ አንድ እንጀራ ለመግዛት ወይንም ደግሞ የሆነ እቃ ዛሬ ሽሮ አፍልቼ ለመብላት የግድ ሽሮ መሸጫ ዱቄት መታሸግ የለበትም። ይህንን ህግ አውጪዎቹ መከታተል አለባቸው። ይህን አላደረገም መንግስት ማለት ነው። የኮሪደር ልማት አይተናል። አረንጓዴ ሳር እንዳትረግጡ በዚህ አትሄዱ እየተባለ አዲስ አበባ ከተማ ላይ እኮ ህግ ሲከበር አይተናል። ታዲያ እንደዚህ አይነት major ለሀገሪቷ አንድ ወደፊት አንድ ወደኋላ ያመጣል ይወስዳል የሚባል ህግ ሲወጣ በ macro economy level ማለት ነው፣ በጣም ጠንካራ መሳሪያ ስለሆነ ማለት ነው። ይሄ ሲወጣ 2 ቀን 3 ቀን የመርካቶ ነጋዴ አይ አልሸጥም እስቲ ገበያውን አይቼ ነው ሲል ምን ማለት ነው? ለእኛስ ሀገር እንደዚህ አይነት ነፃነት ያስፈልጋሉ? ባንኮችስ የዶላር የመመንዘር መሸጥ ሽያጭ ልዋጭ በቃ ዘግተው ነው የቆዩትና አንተ እንደ ገለልተኛ ምን recommendation አለ? እንደውም ይህን ጥያቄ ይዤ አልመጣሁም ነበር፣ አሁን ነው እዚህ የጠየቅኩ።
አሪፍ፣ ይህን ጥያቄ አላሰብኩትንም፣ ግን አሪፍ ጥያቄ ነው። ለምንም እንደሚነሳ ይገባኛል። So ሰፋ አድርገህ ጠይቀኸኛል፣ ሰፋ አድርጌ ልመልስልህ። በቃ የማንም የማይክደው ሀቅ ነው። እኛ ሀገር ህግ ይወጣል፣ ህግ ማስከበሩ ላይ ችግር አለ። አንዳንዴም ግልጽ ሆኖ ለመናገር ህግ ለህግነቱ ሳይሆን የህግ መሳሪያ ለመፍጠርም ህጎች ይወጣሉ። So እንደዚህ አይነት ነገር ያየ ህብረተሰብ አሁን እዚህ ጋም ተመሳሳይ አይነት ነገር ለምን ይፈጠራል ነው። በተለያየ መልኩ ከምናየው ምናምን ነገር ተገቢም ጥያቄ ነው። ግን ሁሌ ነገሮችን ወደ ስር ወርዶ ላዩን ሳይሆን በእንግሊዝኛ ይሄ first principles የሚሉት ነገር አለ። መሰረታዊ እሳቤዎች። ማንም ሰው ምንም ነገር ሲያደርግ ምክንያት አለው። ጥሩም መጥፎም፣ ክፉም ደግም። አሁን የምናወራቸው የህግ አሰራር፣ አፈጻጸም or የሁሉ ነገር ክፍተቶች ምክንያት አላቸው። በጣም ግልጽ የሆነ ምክንያት አላቸው። ከፖለቲካ ጋር የተያያዙ ናቸው። ከድሮም ጀምሮ በቃ አለ። አሁን እሺ፣ እዚህ ጋር ስንመጣ ይህንን በትክክል ላለመተግበር መንግስት motive አለው የለውም? እኔ እስከሚገባኝ እዚህ ጋር motive ማለት አላማው፣ incentive፣ ጥቅምና ጉዳቱ ማለት 100%፣ 99% ሳይሆን፣ well, actually, okay, የማላውቃቸው ነገሮች ሊኖሩ ይችላል። 90% ይሄ ነገር መንግስት በታሪኩ ሰርቶ በማያውቀው ሁናቴ፣ ሰርቶ በማያውቀው የአፈጻጸም ብቃት በላይ የዚህ ነገር በስርዓት በተገቢው መተግበሩ በጣም ትልቅ motive አለው፣ ተጠቃሚነት አለው፣ ምክንያት አለው። እዚህ ጋር እኮ የሚያጠፋውን ጥፋት አውቆ ነው የሚያጠፋው። እዚህ ጋር ደግሞ አውቆ ማልማት አለበት ተጠቃሚ ስለሆነ። አንድ። ሁለተኛ፣ ተበዳሪ ስትሆን የሆነ ከእሱ ጋር የሚመጣ ጫና አለ። IMF ደግሞ 100% ይሄ ነገር ወረቀት ስለተፈረመ ውጤት እንደማይኖረው ያውቃሉ። በጣም የብዙ ሀገር ልምድ አላቸው። ብዙ የከሸፈ ልምድ አላቸው። እነዛ ነገሮች እንዳይሆኑ እጅና እግር ቆልፈው ነው የሚለቁህ። ሰነዶቹን ዘርዝሬ ባላነብም ስታንዳርድ አላቸው፣ ይታወቃሉ። ስምምነቱ መጽሐፍ ነው አልኩህ። መጽሐፉ ምንድን ነው? ክትትልና ቁጥጥር፣ reporting። እሱ ብቻ አይደለም፣ አቅም የደከመበት ቦታ ድጋፍ፣ ልምድ ማካፈል፣ ምክር መስጠት፣ ካልሆነ ደግሞ ቅጣት፣ ለወደፊት ብድር የለም። I don't know, I hope ጥያቄውን ይመልሳል።
ምንድን ነው ግን አሁን ያንተ comment? ጥያቄው ልክ ነው፣ ከሞላ ጎደል ተመልሷል። ምን መደረግ አለበት እንዳልከው እዛ ላይ ያለውን document implement ለማድረግ?
ጥያቄው ግልጽ አልሆነልኝም። አሁን እኮ መንግስት ከዚህ ጨዋታ ወጥቻለሁ ተጫወቱ ብሎ ለቀቀ ሜዳውን። እኛም አሁን ሁሉ ነገር መንግስት ይመስለናል።
No, ማለት የፈለግኩት ምንድነው ጥያቄው፣ አንዴ ወደኋላ ለመመለስ፣ አሁን ለምሳሌ ሙስና አለ አይደለ? መቼስ ሀገር ውስጥ።
መቼም አይጠፋም። የጠፋበት ሀገር የለም። የእኛ ተጋኗል።
ሌብነት አለ አይደል?
ይቀንሰዋል። ይሄ ነገርኩህ። አሁን እኮ የበፊቱ ስርዓት ማንኛውም ይሄ ከገበያ ውጭ የሆነ ቁጥጥር፣ በር ጠባቂ ያለበት ስራ ለሙስና ይጋለጣል። ሙስናው የቱ ጋ ነው አሁን ያለው?
ለማለት የፈለግኩት ጥያቄ ልጠቅልልህና ኤርሚያስ እንዳትመለስ።
Sorry፣ እንደው እሺ።
ሙስና አለ፣ ሌብነት አለ፣ ትክክል ያልሆነ አሰራር አለ በየቦታው በየመንግስት መስሪያ ቤቱ። እኛ ያው ባለፈው የወሬ ዝግጅትም ሆነ በዚህ ስራ ስናልፍ እንሰማለን፣ እንደዚህ አይነት ነገሮች አይተን አልፈናል። እና አሁን አንደኛው ኢንቨስትመንት እንዲበረታ ስራን በቀላሉ አሁን አንድ ንግድ ፍቃድ አውጥቶ ወደ ስራ ለመግባት ከታክስ ጋር፣ ከምን ጋር፣ ከመብራት መቆራረጥ ጋር፣ ከምን ጋር በተገናኘ እነዚህ ሁሉ ላይ ቀላል አይደለም። ኢትዮጵያ እኮ ደረጃ ተሰጥቷታል። ስራ ለመስራት ከማያመቹ ሀገሮች ትመደባለች ወይም ደግሞ እዛ ተርታ ውስጥ ነው ያለችው። ስለዚህ አሁን የውጭ ምንዛሬው ስለቀረበ ወይም ስላልቀረበ ብቻ እኮ አይደለም እኮ አንደኛው ጉዳይ ነው እሱ። ሌብነቱ አለ፣ ስራ ማያሰራ፣ እቃ ስታስገባ ጉምሩክ ላይ እንደዚህ እንደዚህ ያሉ ነገሮች አሉ እኮ። መቼስ ያው እዚህ አይደላ እዚህ ከተማ እዚህ
ይሄን ሁሉ እቀበላለሁ እንደ የምኖርበት ነው።
አዎ። ስለዚህ እነዚህ ሁሉ ችግሮች መስተካከል የለባቸውም ብለህ ታምናለህ ወይ? አሁን ይሄ ማሻሻያ ሲደረግ ወይም ደግሞ ይሄ በጣም major የሆነው የማክሮ ኢኮኖሚውን ያረጋጋል የተባለው መሰረታዊ tool ወደ ስራ ሲገባ ያው ገብቷል። በእርግጥ ከነዚህ ጋር ተያይዞ ይሄንን ማረም፣ ከስር ማስተካከል፣ መንግስትም ጥርስ ያለው የሆነ ቅጣት እንደዚህ አሁን hoard ማድረግም ላይ ምንም ማድረግ ላይ በየመስሪያ ቤቱ ንግድ ፍቃድ ለማሳደስ ታክስ ከመክፈል ጋር፣ እቃ ገቢ ወጪ ጋር፣ ጉምሩክ ጋር እነዚህ እነዚህ ሁሉ የመብራት መቆራረጥ፣ ከዛ በኋላ ትራንስፎርመር ማቃጠል፣ ከዛ በኋላ ወይ እንደዚህ ካልሆነ አንዱ እኮ እንደውም ኡኡ ብሏል እኮ አይደለ እንዴ፣ ከውጭ ሀገር መጥቶ ማሽን ተክሎ መብራት አልገባለት ብሎ ከዛ በኋላ ነው social media ላይ ያ ነገር ከወጣ በኋላ መፍትሄ የመጣው። ሁሉስ ነገር ደግሞ ፊልም እየተደረገ እየተቀረጸ social media ላይ ሲለቀቅ ነው የሚስተካከለው። Major የሆነ መስተካከል አይኖርም ወይ? Comprehensively እንድትመልስልኝ ፈልጌ ነው ይሄን።
Well አሁን
ያው ከኢኮኖሚው ማዕዘን ማለት ነው።
የተለያየ topic ነው። አሁን ከውጭ ምንዛሬ ወጣን ማለት ነው። ለምን በለኝ፣ የዚህ አንድ ፖሊሲ ማሻሻል እኮ የሀገሪቷን ችግር ሁሉ ሊያክም አልመጣም፣ ሊያክምም አይችልም። ግን point ኡ ከዚህ ከውጭ ምንዛሬ ጋር ተያይዞ በጣም በከፍት ሁሉ ሴክተር ላይ በኋላ ልንመጣበት እንችላለን። ስለ ሙስናም ስለ መንግስት ቅልጥፍና ምንም፣ ግን የዚህ የውጭ ምንዛሬ ስርዓት በግለሰብ ደረጃ የማይነካው ኢትዮጵያዊ የለም። እንዳላላለ የሆነ ጫካ ውስጥ የሚኖር ካልሆነ የለም። ይሄ ስርዓት የመጨረሻ የተበላሸ ስርዓት ነበር። ዓለም ላይ ጥቂት ሀገሮች ናቸው እንደዚህ አይነት የተበላሸ የውጭ ምንዛሬ ስርዓት ያላቸው፣ በቁጥር 5 10። ማን ናቸው እነሱ? እነ North Korea ምናምን በቃ እንደዚህ አይነት ሀገሮች ናቸው። ነፃ ገበያ ነኝ የሚል ሀገር እንዲህ አይነት ስርዓት የለውም። ያለአግባብ ቁጥጥር ያለበት ማንኛውም ቦታ ደግሞ የሙስና መፈልፈያ ማራቢያ ነው ስልህ ነበር ቅድም። ከባንክ በ58 ብር በህግ ገዝተህ ሌላ 50 ብር ደግሞ አየር ላይ ትከፍላለህ። እያንዳንዱ ኢትዮጵያዊ የዚያን ዋጋ ይከፍላል። በጣም ጥቂት ሰዎች ይከብሩበታል። Exporter ኦች በጣም ይጠቀማሉ። ግን import ማለት አገር በሙሉ ይጎዳል። ይህን ችግር አሁን ቅድም ያልካቸው ችግሮች በሙሉ የሀገሪቷ 100% አንተም ያልጠቀስኳቸው የሀገሪቷ ከኢኮኖሚ ጋር ተያይዞ፣ ፖለቲካ ውስጥ አልገባም። ከኢኮኖሚ ጋር ተያይዞ አሁን የአሰራር ቅልጥፍና ቅድም የዘረዘርከውና ሌላም ነገሮች ሁሉ ቢደመሩና ሀገሪቷን መንግስተ ሰማይ አይነት ኢኮኖሚ መገንባት ብንፈልግ እነዚህ ምድር ላይ እስካለን ሰው እስካለ ችግር አለ። ግን አሁን እኛ ካለን ችግር የዚህ policy reform መምጣት ስንት percent ኡን ያክማል ነው ለእኔ ጥያቄው። አተገባበሩ እንዴት ይሆናል? ቅድም መልሰነዋል።
ይህን ጥያቄ አስቤው እንኳን አላውቅም። ለምን ይህን ጥያቄ ሰምቼ አላውቅም። ግን አሁን ዝም ብሎ በደመ ነፍስ በአንድ በኩል የእያንዳንዱን ኢትዮጵያዊ ሕይወት ይነካል። የሚበላውን ምግብ የሚገዛበት ዋጋ፣ የሚለብሰውን ልብስ የሚለብስበት ሁሉ ነገር ከ import ጋር፣ እንደ ገበሬው fertilizer የሚያገኝበት ዋጋ፣ ይህንን ሁሉ የመጨረሻ በዓለም ደረጃ ዝቅተኛና መጥፎ የተበላሸ የነበረውን ነገር አሁን ጥግ ድረስ ወስዶ፣ እኔ እውነቴን ነው የምልህ፣ ይሄ ቀረው የሚለው ነገር አጣው። አንብቤው ማመን ነው ያቃተኝ። ምን እና ያው okay capital market ን ለብቻው ሊያዝ፣ እሱ ቢደመር ደግሞ የበለጠ ነገር ይመጣል። I don't know, 10፣ 20% something ከአየር ነው የምወስደው ቁጥሩ፣ ግን በጣም ትርጉም ያለው impact አለው እና ሌሎቹ ችግሮች በራሳቸው እንዲህ መፍትሄ የሚፈልጉ ናቸው። ብዙዎቹ እስከ መጨረሻው ጥግ አንድ maybe በረጅም ጊዜ የሚገነቡ ብቃቶች አሉ። የመንግስት service አገልግሎት መስጠት፣ state capacity building በጣም ትልቅ ስራ ነው። የማያልቅ ስራ ነው። ዝቅተኛ ቦታ ነን። በጣም ማደግና ማሻሻል እንችላለን። ጊዜ ይፈልጋል፣ ኢንቨስትመንት ይፈልጋል። ስርዓት በቃ እንዴት ነው የመንግስት መስሪያ ቤት የትም አሜሪካን ሀገር ብትሄድ እኮ በቃ የመንግስት መስሪያ ቤት እንዴት ነው አሉ መጓተቶች። ግሉ ጋር ሂደትና እዚህ የምታገኘው በቃ የራሱ መሰረታዊ ነገሮች አሉ። So በቃ ሙስና እኛ ሀገር ከቁጥጥር ውጭ ወጥቷል። እዛ ላይ ስራ መሰራት አለበት። ለምን ከሌሎቹ ነገሮች ሁሉ investor እና foreign investor ሁሉ ብዙ ቻይና በለው ምን በለው እጅ ሰጥተው እየሄዱ ነው። አንዱ የውጭ ምንዛሬው ግን ሙስናው አላስቀምጥ ብሏል፣ አላስቀምጥ ብሏል። አሁን የትም መንግስት መስሪያ ቤት ሄደህ በግለሰብ ደረጃ እዛ ጋር ያለው ሰራተኛ በቃ እሱ ራሱ ግብር ሊያስከፍል ይፈልጋል ለመብትህ ማለት አድጎ አድጎ አሁን like ውፍ ሌላ ካንሰር ሆኗል። በቀላሉ እና በአጭር ጊዜ የሚታከም ነገር አይደለም። ልክ እንደ ኢኮኖሚው በጣም ረጅም ጊዜ ከዛኛው እንደውም ይሄኛው ከባድ ነገር ነው። እያንዳንዱ ግለሰብ ጋር እንዴት ነው የምትገባው? እና so የሀገሪቷ ችግሮች ቁጥር ስፍር የላቸውም። ይሄ ግን አንዱና maybe በአንደኛ ቁጥር የማስቀምጠው ለምን ኢንቨስትመንትን የሁላችንም ሁሉ ነገር የሚወስነውን ነገር በከባዱ አንቆ ይዞብን ነበር። ቅድም ቁጥሮቹን አስቀምጫለሁ። ያንን ለቀቅ፣ ኧረ ተው ተው፣ እንደውም ከ20ም ከ30% በቃ ባወራው ቁጥር ከፍ እያደረኩት እሄዳለሁ። ይህን ቁጥር በኢትዮጵያ ታሪክ ውስጥ አንድ አዲስ chapter ሳይሆን አንድ አዲስ መጽሐፍ ነው ኢኮኖሚን በተመለከተ።
ጥያቄዎቼን ጨርሻለሁ። አንድ ብቻ ነው የቀረኝ። የገቢና ወጪ ንግድ ኢትዮጵያ እንደ እድል ሆነና የምታስገባው ይበዛል። መንግስት ራሱ የሚያስገባው ይበዛል። 14፣ 15፣ 16 ቢሊዮን ዶላር ይሆንና የሚመጣው የሚላከው ደግሞ 3 ቢሊዮን እንደዚህ ነው ማለት አይመጣጠንም ሁለቱ። ይሄ ከ informal ኡ ውጪ ነው። ከ informal ኡ ውጪ ያው አይተናል አይደለ? የ40 ሚሊዮን የ50 ሚሊዮን እያጋነንኩ አይደለም። ያው ትልቁ መኪና እዚህ ከተማ ላይ ገብቶ ሲነዳ አይተናል። ከተማ ሲያጣበብ LC ኬት ተከልክሎ ማለት ነው።
በ100,000 ዶላር ነው የሚገባው። I mean በ10,000 ዶላር ይገባል እሱ መኪና።
10,000 ዶላር ማለት ምን ማለት ነው? እዚህ 40 ሚሊዮን ብር ከዛም ባለፈ ባነሰም በበዛም ልክ እንደ ዳቦ ቤት የመኪና መሸጫ ይሁን ጥሩ ነው። Pessimistic ሆነን ምናምን ሳይሆን፣ negative ነገሩን እያየን ሳይሆን ከየት ነው የመጣው ይሄ የውጭ ምንዛሬ፣ በየትኛው ስርዓት?
በጥቁር ገበያ ነው።
አዎ፣ በጥቁር ገበያ ሆኖ ነው። እና አሁን ያንን ሁሉ informal ሳንደምረው በፊት በመደበኛው ከ14 እስከ 18 ቢሊዮን ዶላር እናስገባለን ወይም ደግሞ ኢትዮጵያ ታስገባለች፣ የምትልከው ደግሞ 3 ቢሊዮን ነው። ስለዚህ ከፍተኛው ተጠቃሚ መንግስት ሆኖ ሳለ፣ ምክንያቱም ነዳጅ ነው፣ ወደ 4 ቢሊዮን ዶላር ግድሙ ለነዳጅ የሚወጣ ወጪ ነው አይደለ? በአመት 4 ቢሊዮን ዶላር ማለት IMF 10 ቢሊዮን እንኳን ቢሰጠን ግማሹ ለአንድ ዓመት ማለት ነው እኮ። ሌላ ያው ቁጥር ስለሆነ ሌላ ነገር አይደለም። ጨለምተኛውን part እያየሁት ማለት አይደለም፣ ያው ቁጥር ስለሆነ ማለት ነው። መድኃኒት አለ አይደለ? 1.6 ቢሊዮን ዶላር ደግሞ የሚወስደው fertilizer ነው፣ ማነው ስሙ ማዳበሪያ ነው። እና እነዚህን ሁሉ ስታያቸው ምን comment አለ? ይሄ አሁን ከዚህ ጋር በተገናኘ ምን comment፣ ምንድን ነው ሀሳብህ? እንደገና ለሁለት ይከፈላል ይሄ ጉዳይ በማክሮ ኢኮኖሚ ተመራማሪዎች፣ አጥኚዎች፣ በእናንተ በምሁራን ማለት ነው። ጥያቄውን ወደ እናንተ ልወርውረውና ለሁለት የምትከፈሉት ለምንድን ነው? ህዝቡ ስለምን ግራ ይጋባል? ሳይንስ ከሆነ የሚወራው፣ ቁጥር ከሆነ፣ data ከሆነ፣ ስታቲስቲክስ ከሆነ ምንድን ነው የሚያከራክረው ነገር? ለምን ሌላውን ቅር ያሰኛል?
በጣም ብዙ ነገር አልከኝ። Maybe አሁን ከኋላው ጥያቄ ልነሳ። So ፊዚክስ አሁን ሳይንስ ነው። አስተያየት ሊኖርህ አይችልም። ሂሳብ ሳይንስ ነው፣ አስተያየት የለም። ኬሚስትሪ ሳይንስ ነው፣ አስተያየት የለም። Then there are those are the natural sciences. They're natural. Gravity አለ፣ መከራከር አትችልም። Then በአጠቃላይ social sciences አሉ። ሳይንስ አላቸው in theory. That's why ሳይንስ የሚለው ስም እዛ ውስጥ የተፈቀደውም ያለውም ሳይንስ አሰራሮች አሉ። ግን ደግሞ they're social። ሰው ሳይንስ የለውም። ለምን? የሰው ጭንቅላት ነው። የእያንዳንዳችን የተለያየ ነው። So አሁን sociology is a social science። አንድ ማህበረሰብ ይሄ ነገር ቢፈጠር እንደዚህ react ያደርጋል ምናምን። ከአንድ ማህበረሰብ አንድ ማህበረሰብ የተለያየ ነገር ይመጣል። Okay, very simple። እንዴ የተለያየ ማህበረሰብ የተለያየ ብዙ እምነቶች ይኖሩታል። ብዙ የፖለቲካ ስርዓቶች ይኖሩታል። አንዱ ኮሚኒስት ነኝ ይላል፣ አንዱ ካፒታሊስት ነኝ፣ አንዱ እንዲህ ይላል። ኢኮኖሚክስ እንደዛ ነው። ብዙ የተለያዩ የኢኮኖሚ ፖሊሲዎች አሉ፣ አመለካከቶች ማለት። So አሁን ወደ ኢኮኖሚክስ ስትመጣ basic economic theories አሉ፣ መሰረታዊ assumption። So አሁን ነገሩን መሬት ለማውረድ አሁን በነፃ ገበያ የሚመሩ ኢኮኖሚዎች አሉ። የነፃ ኢኮኖሚ ሳይንስ principle ኦች አሉ። Markets በደንብ እንዲሰሩ መሰረታዊ መሟላት ያለባቸው ነገሮች አሉ። ማንኛውም ገበያ መረጃ በሰፊው ተሰራጭቶ ሁሉም እዛ ገበያ ውስጥ የሚጫወተው ሰው ተመሳሳይ መረጃ ይዞ ሲንቀሳቀስ የ principle ኡ logic በደንብ እንዲሰራ ይደረጋል። ግን እዚህ ጋር ማህበረሰቡ በቂ information in real life ሊኖር አይችልም። የኢኮኖሚ information ሁሌ ይቀያየራል። እዚህ ጋር ደግሞ no, free market ሳይሆን state controlled economic policy ይኖረኝ ይባላል። የራሱ ሳይንስ አለው። የራሱ ጥቅምና ጉዳት አለው። ይሄም የራሱ ጥቅምና ጉዳት አለው። ከዛ ደግሞ ኢኮኖሚዎች ሁሌ አንድ አይነት አይደሉም። አሁን በሰው ምሳሌ ሁሌ ለሰው ስለሚመች ህፃን ልጅ የሚበላው የሚያስፈልገው ነገር እና የ90 ዓመት ሰው የሚበላው የሚያስፈልገው መኖር ያለበት አኗኗር፣ ማድረግ የሚችለው የማይችለው ነገሮች ይለያያሉ። ኢኮኖሚዎች እንደዚህ ናቸው። So ኢኮኖሚዎች መቼ ተወለዱ? Well, ሰው ከጫካ ስርዓት፣ እዛም የራሱ ኢኮኖሚ አለው የጉልበት፣ ወደ ግብርና ሲገባ በፊት በጫካ ስርዓት አሁን አገር ብለን የምናስበው ነገር roughly ከ150 ሰው አይበልጥም ነበር። That's በቃ ቤተሰብ፣ አክስት፣ ምን ምን ሆነው አብረው ነው የሚንቀሳቀሱት፣ የሚያድኑት፣ የሚከላከሉት፣ የሚጣሉት። ግብርና ሲመጣ አሁን እንዴ ለምን ሁሉም ዞሮ እያደነ እየፈለገ ነው። አገር እንደዛ አይችልም። ግብርና ሲመጣ አሁን ቁጭ ብሎ መኖር መጣ። ከዛ ትርፍ ምርት መጣ። ከዛ village ምን ከተማ ሀገር እና እያደገ ሀገር ይሆናል። ሀገር ከሆነ በኋላ ደግሞ አሁን ልጁ መቼ ተወለደ ብዬ አስባለሁ። ለኛ ከግብርና መር ኢኮኖሚ፣ ከኮሚዩኒስት ኢኮኖሚ፣ ገበያ በሌለበት ምን በሌለበት አሁን ወደ ነፃ ገበያ ልንመጣ ነው። So እዚህ ጋር አሁን አድጎ ወደ ነፃ ገበያ፣ ገበያዎች እንዴት ነው የሚፈጠሩት ከመምጣቱ በፊት አንድ ኢኮኖሚ እንዲነሳ፣ ከግብርና ወጥቶ manufacturing እንዲመጣ፣ ከከተማ እንዲህ እንዲህ ከመሆን ወደ ሀገር እንዲሄድ የኢኮኖሚ take off infrastructure ነው። Infrastructure ሳይኖር private sector market ኦች የሚያድግ ኢኮኖሚ የለም። So የገበያ ኢኮኖሚ በደንብ የሚሰራ፣ ሁሉን ያገናኘ፣ መረጃ ያለው፣ መሬት ላይ ማምረት፣ ፋብሪካ እንዲኖር፣ ምን ሁሉ ነገር እንዲኖር ማደግ እንዲቻል መንገድ ያስፈልጋል። ማብራት፣ ያለ ማብራት ፋብሪካ እንዴት ነው የምተክለው? የተለያየ ቦታ መንገድ እንዴት ነው የምታጓጉዘው? የተማረ ሰው ኃይል እንዴት ነው ያለሱ የማታመርተው? ችግር ሲኖር የምትሄድበት የፍትህ ስርዓት ስትጣላ፣ hard infrastructure የሰውነት አጥንት ማለት ያለ አጥንት አይቆምም። መንገድ፣ ግድብ፣ ማብራት ወዘተ። ግን አጥንት ጡንቻ ይፈልጋል። ምንድን ነው እሱ? የተማረ ሰው ኃይል፣ የሚሰራ የፍትህ ስርዓት፣ እነዚህ soft infrastructure። አሁን አጥንትና ስጋ ተገናኝቷል። ከዛ ግን ይህን ሁሉ የሚያንቀሳቅሰው ምንድን ነው? ደም ስሮች እና አይምሮ። ኢኮኖሚ ላይ ደም ስሮቹና አይምሮ ምንድን ነው? Financial infrastructure። ኢትዮጵያ ምን ላይ invest አደረገች? ውጤቱ እንደሚፈለገው ሆነም አልሆነም hard እና soft infrastructure ላይ በትልቁ መንገድ፣ ማብራት፣ ምን ምን። እንደ የዛሬ 20 ዓመት የነበረውና አሁን ያለው እኮ በቃ ሰማይና ምድር ነው። ወጣቱ አሁን አያውቀውም። Soft infrastructure፣ ዩኒቨርሲቲ፣ high school፣ ምን ምን፣ okay፣ በጥራት አመረተ፣ ሰራ፣ በትክክል ጥሩ ተከበረ፣ ትልቅ ጥያቄ ምልክት። ግን at least እዛ ላይ invest ተደረገ። አጥንትና ስጋው ተገነባ፣ አይምሮ ተከለከለ፣ የደም ዝውውር መተንፈስ ተከለከለ። እንደዛም ሆኖ ተንገዳግዶ እዚህ ደርሷል። አሁን ልጁ አድጎ ጎርምሶ ከቤት ልውጣ ብሏል። ልቀቁኝ ሲል ዘመን የለውም ማለት ኢኮኖሚው። መንግስት ደግሞ አልለቅህም፣ መጥፎ ወላጅ or በቃ አላውቅም ብቻ አሁን በቃ አልቻል ተባለ በግድ። አሁን የሆነ ጎረምሳ ከቤት ወጣ። ነፃ ገበያ Capital market የውጭ ምንዛሬውን በቃ ይሄን financial sector እንዳለ liberalize ማድረግ። ለምን መንግስት አይደለም ይሄን በፊትማ financial sector ኡ እኔ ነኝ ብሎ እዚህ ላይ invest አደረገ። ጥሩ ነው፣ ትክክል ነበር በዛ stage። ከዛ በኋላ ግን financial infrastructure የሚገባው በግል ሴክተሩ ነው፣ የመንግስት ስራ አይደለም። ለምን የገበያ ስርዓት ነው፣ የማንም አይደለም። መንግስት ሊሆን አይችልም። መንግስት መቆጣጠር አለበት። እመለሳለሁ ወደ መጀመሪያው ጥያቄ። አሁን በሚገርም ሁናቴ ባንዴ በሉ እንኳ አለ። ለዚህ ነው አሁን መርካቶ ሂዶ ይሄ ዋጋ የሰቀለውን ሊናገረውም አይችልም።
ለምን?
አዲስ አለቃ መጥቷላ ገበያው። ቆም ብለህ አስባት። እንደዚህ አንጋጠን መንግስት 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 ባክህ ባክህ እንዲያርግልኝ የሚለው ነገር አሁን ቀረ ማለት ነው። ጊዜ ይፈጅብናል ይሄን ለመገንዘብ። ለምን ከመንግስት ውጭ አውቀን አልኖርንም። It's like overnight ሰማይና ምድሩ ተገልብጧል። ግን ልናየው አልቻልንም። ተገልብጠን ዞሮብናል። ለዚህ ነው መርካቶ hoarding ኡም ምኑም ያለው። ግን አሁን ቅድም ያልኩት ነው። አሁን እንዳልኩህ አሁን ዛሬ እዚህ ሳንጨርስ አሁን የገበያ information ማሰራጨት እንጀምራለን። ባንኮች መንቀሳቀስ ይጀምራሉ። በቃ ቅድም ያልኩት ነገር ይሆናል። የሚቀጥለው 2ና 3 ወር ውስጥ አሁን መርካቶ አልሸጥም ብሎ ግፋ ቢል 4 ወር ውስጥ አፍኖ የያዘውን ዋጋ የሰቀለውን ነገር ለምኖ መሸጥ ይመጣል። ዋጋ ቀንሶ መሸጥ ይመጣል። ያ እንዲሆን አሁን መንግስት ጋር ሳይሆን እኔ እኮ ለዚህ ነው እዚህ ያለሁት። አሁን የእኛ ጨዋታ ሆኗል። Training camp ሳንገባ፣ ሳትገቡ፣ ዝግጅት ሳይደረግ አሁን ገበያው ነው ዳኛው፣ ፖሊሱ ተቆጣጣሪው። ከገበያው ፍላጎት ጋር ትሄዳለህ፣ ትኖራለህ፣ ትለመልማለህ። ከዛ በተንጻራሪ እሄዳለሁ ትላለህ፣ ትከስራለህ፣ ትጠፋለህ። ዶላር የያዛችሁ ሰዎች ዶላሩን I know ይሄ ሰውዬ አብዷል ነው የምትሉት። በቃ በፊት እጥረት ነበር፣ አሁን የለም። ስለዚህ ምንድን ነው ዋጋው ይወርዳል። ይሄ ጎማ ባትሪ ምናምን አሁን አልሸጥም ብላችሁ እንደዚህ እንደዛ የምትሉት ደግሞ ቆይ ቆይ ከብሩ ይሻለኛል ብላችሁ ሄዳችሁ የምትገዙ ሰዎች ይሄ እውቀት አልባ ግንዛቤ አልባ የሆነ አካሄድ ለ2 ለ3 ወር ለ4 ወር ለ6 ወር ሊፈነጭ ይችላል፣ ግን ዋጋ ያስከፍለዋል። ውድድር እየመጣ ነው። የውጭ ምንዛሬ እጥረት እየጠፋ ነው። ቁጥሮቹን ቁጭ አድርጌያለሁ። IMF 10 ቢሊዮን ዶላር ሰጠን አይደለም? የሚቀጥለው 18 ወር ውስጥ ቢያንስ 20 ቢሊዮን ዶላር ይገባል። ማን ነው ይሄን የሚጠቀመው? 20 ቢሊዮን ዶላር በብር ሲተመን ደግሞ I don't know አሁን 70 ጋ ነው። እኔ ግን okay ለምን ዝም ብዬ እያወራው ገበያውን መምራት አልፈልግም። ግን ይሄ ብር private sector ኡ ጋር የለም። አንዱ መርሳት የሌለብን እዚህ ውስጥ አሁን private ኢኮኖሚው የ liquidity crisis ውስጥ ነው። እንኳን ግለሰቦች ባንኮች ብር የላቸውም። ዶላር በነፃ የሚሰጥህ የለም። በብር ነው ሄደህ የምትገዛው። እኔ የሚታየኝ እንደውም አሁን የዶላር በቃ ባንኮች ልመና ሊገቡ ነው። ኑ ባካችሁ ዶላር አለኝ። እኔ ማስታወቂያ ባናይ ይገርመኛል። እንዳልኩ ደግሞ አሁን ሜዳው ተከፍቶልኛል። እኔ ግፋ ቢል የሚቀጥለው ሳምንት ካልሆነ ወዲያኛው ሳምንት ብሔራዊ ባንክ ማመልከቻ አስገባለሁ አዲስ ባንክ ለማቋቋም።
የኢንቨስትመንቱ እንዳለ ሆኖ ማለት ነው።
ሁለት ባንክ ነው፣ አንድ ኢንቨስትመንት ባንክ፣ አንድ commercial bank። ሁለቱን ነው ይዤ የምመጣው። እዚህ ሜዳ ላይ አሁን እንደ ለመጫወት ቸኩያለሁ። የውጮች ይመጣሉ። የሚቀጥለው ዓመት ውስጥ በጣም ሌላ ሜዳ ነው የምናየው። አሁን ያሉት ተጫዋቾች ይህን ተገንዝበው በቃ መነቃቃት አለባቸው። Commercial ባንክን መከተል ትተው የራሳቸውን እቅድ አውጥተው መሯሯጥ አለባቸው። ለምን በቃ አሁን እየመጣ ያለው ይሄ ፖሊሲ የፈቀደው የከፈተው ሜዳ ይሄ ነው። የዚህ ተጠቃሚ ማን ነው? የሀገሪቷ ኢኮኖሚ በአጠቃላይ አይምሮና የደም ዝውውር ሊኖረው ነው።
መጀመሪያ ላይ አሁን እንዳልኩት ነው፣ ገና ነው። ግን በአጭር ጊዜ ውስጥ በቃ አሁን የምላቸው ነገሮች መሬት ላይ ወርደው እንደምናያቸው እርግጠኛ ነኝ።
የተመልሷል ያልተመለሱ የትኛው ነው? ከ30 እስከ 40% የሚሆነው የመንግስት በጀት የውጭ ምንዛሬ የሚፈልግ ነው። ቅድም ያነሳሁልህ የነዳጅ፣ የማዳበሪያ እና ሌሎች miscellaneous መድኃኒት፣ እነዚህ 4 ቢሊየን፣ 4 እስከ 3.5 ነበረ ባለፈው ዓመት። አሁን በዚህ ዓመት 4 ቢሊዮን ዶላር ነበረ ነዳጅ ለዛ ግድም መሰለኝ፣ የማዳበሪያም እንደዚሁ። ከዚህ ጋር በተገናኘ ምን አይነት comment አለ? ከፍተኛው የውጭ ምንዛሬ የበጀቱን ከ40 እስከ 30% የሚወስደው የውጭ ምንዛሬ መንግስት ነው። ምን comment አለ ከዚህ ጋር በተገናኘ? መንግስትን ራሱ የዋጋ ንረት በራሱ ላይ አይፈጥርበትም ወይ የሚል ሀሳብ አለ፣ ይነሳል። ይህን በምን
ምን መሰለህ፣ ሁሉ ነገር ጥቅምና ጉዳት አለው። አሁን መንግስት የውጭ ዕዳው በብር ሲተመን የሆነ percent ጨምሮ ሊከፍል ነው። ቆይ፣ አሁን አንተ ሄደህ መድኃኒት በነፃ የሚሰጥ ሰው አለ እንዴ? ፋርማሲ ሄደህ በገንዘብ ነው የምገዛው አይደለም?
የለም።
ይሄንን አገር በሙሉ ኢኮኖሚ የሚቀይር ነገር ሲተገብር የሚከፈል ዋጋ አለ። So መንግስት ይከፍላታል። ምንድን ነው ችግሩ? ግን የዶላር ችግር አይኖረውም። አሁን IMF እና እነሱም አሁን እነዚህ ሂሳባቸው የማወራቸው አሁን የመንግስት foreign exchange reserve በጣም ትንሽ ነው። የአንድ ወር የምናምን የ2 ወር፣ እኔ አመት ውስጥ ግፋ ቢል 18 ወር ውስጥ 10 ቢሊዮን ዶላር ይገባል። ማለት ወጪዎቹን ሁሉ ሸፍኖ ነዳጁንም fertilizer ኡንም ምናምን reserve ማለት እዚህ ጋር እኮ እንደ ቁጥሮቹን አትርሳ። 20 ቢሊዮን ከዛም በላይ ይገባል እያልኩህ ነው።
ስለዚህ በአንድ ዓመት ከ6 ወር ውስጥ የመንግስት የ reserve ተቀማጩ የውጭ ምንዛሬ 10 ቢሊዮን ዶላር ይሆናል ነው ያንተ?
አዎ፣ እኔ ብቻ ሳይሆን በአጠቃላይ ይሄ ነገር የሚያሳየው አካሄዱ እዛ ለመድረስ ነው። I know, I know፣ ለማመን ምንድን ነው የሚያወራው ነው።
አይ፣ ያው ለማመን ላለማመን ሳይሆን ግልጽ ለማድረግ ያህል ሊሆንም ይችላል ላይሆንም ይችላል የሚለው ውስጥ አንገባም።
አካሄዳችን ነው የሚወስነው። ግን በተዘረጋው roadmap፣ በተዘረጋው እቅድ ይገባል። ግን እዚህ መሀል እንግዲህ ምን እንደሚፈጠር ምን እናውቃለን? ምን አይነት ሌላ shock ሊመጣ ይችላል? ህይወት ነው። የነገን አናውቅም። ግን እቅድ ታወጣለህ። ካለህበት ነባራዊ ሁናቴ ተነስተህ ሊሆን ይችላል ብለህ ከምታስበው እቅድ ታወጣለህ። At least ሌላ ቢቀር ትክክለኛው አቅጣጫ እየሄድክ ነው። እንዲህ የሚገፋህ ነገር ቢመጣም ወደዚህ ነው የምትሄደው፣ ወደዚህ አይደለም። So ህይወት ውስጥ ምንም አቅድ እኔ አንድ የከፈትኩት ቢዝነስ ባቀድኩት የሄደልኝ የለም።
ለምን?
በቃ ዓለም ሌላ ናት። እንግዲህ ሌላ ጊዜ የሰጠኋቸውን interview ዎች ብታይ ብዙ ነገር okay፣ የተለያዩ ነገሮች okay፣ ከገቢዎች ጋር በተያያዘ ከሃይላንድ ጀምሮ አራት ድርጅት ዘግቻለሁ። የት business plan ውስጥ ነው ይሄ ያለው? ገበያ ውስጥ ገብተህ አንዳንዴ ልታስብ የማትችለው አይነት ውድድር ታያለህ። ህገወጥ ማለት የእኛ ሀገር ኢኮኖሚ ቅድም እንደውም ወደ interview ሳንገባ ስናወራ የነበረው ምሳሌ ጥሩ ነው። እንትን ነው፣ mixed martial arts፣ ይሄ ቲቪ ላይ የምናየው boxing እኮ ህግ አለው። ከወገብ በታች መምታት አይቻልም፣ መራገጥ አይቻልም። Martial arts ውስጥም ደግሞ martial arts ኡም ወይ ቦክስ ወይ ጁዶ ምናምን ዝም ብሎ አጉል ቦታ መምታት አይቻልም። ግን ደግሞ cage አለ፣ መውጣት አትችልም። አንዱ አሸንፎ መውጣት አለበት። ግን ዳኛ አለ፣ referee አለ። አጉል ነገር እንትን እንዳትል። እንደ የእኛ ሀገር ኢኮኖሚ እኮ free mixed martial arts በለው፣ ግን ዳኛው የለም። ዳኛው ራሱ አንዳንዴ ይጠልፍሃል። So ለምን ከሰርክ ማለት ይህን ጥያቄ መልስ ማለት ነው። ማንም ሰው ሊተረጉመው ይችላል በራሱ። Okay፣ እና አሁን ይሄ ራሱ ከውጭ ምንዛሬ ጋር የ market ኡ መከፈት ጋር ተያይዞ finance sector ኡ አንድ አስፈላጊ infrastructure ነው። ሁለተኛ የ mixed martial arts arena የነበረው አሁን ዳኛ፣ ህግና ስርዓት እየመጣለት ነው። So እንዴ የእኛ ሀገር ቢዝነስ ለምን ከሰርክ ብሎ መጠየቅ ማለት ቁጥር ስፍሩ ሌላ ሀገር የማይታይ፣ business school ሂደህ ብትማር መጽሐፍ ውስጥ ሊያስቡት የማይችሉ አይነት issue ዎች አሉ። Okay፣ የራስም ጥፋት ይኖራል፣ የራስም ችግር ይኖራል።
ለምሳሌ?
ለምሳሌ እኔ ማስተዳደር አልወድም፣ ስራ መፍጠር እወዳለሁ። እኔ የሚያስደስተኝ አንድን ነገር አስቦ አልሞ ክፍተት አይቼ ማለት ዝም ብሎ fantasy አይደለም። ለሀገር የሚጠቅም whatever ምናምን ብዬ ያልተሰራ ነገር መስራት እወዳለሁ። በቃ ያነቃኛል። ያ ነው የኔ ትግል፣ ደስ የሚለኝ። ቁጭ ማለት ደስ አይለኝም። So እንደዚህ አይነት environment ውስጥ ደግሞ ጭራሹኑ አዲስ ነገር ይዘህ ስትመጣ ምን ስትል በቃ ብዙ ዋጋ ትከፍላለህ፣ ግን ትማራለህ፣ ታድጋለህ ምናምን። የዛ ጉዞ ምርጫ አካል ነው። ቦክሰኛ ይሄን ካልቻልክ ቦክሰኛም ትግልም mixed martial art ም መግባት የለብህም። እኔ ግን ደግሞ በቃ ይስማማኛል። እና ስለዚህ ብዙ ግን የእኔ ስራዎች ችግር ቢኖራቸው ማስተዳደሩን እንትን ብልም ግን አዲስ መንገድ ከፍታለሁ ሁሌ። ያንን መንገድ ደግሞ ተከትለው በደንብ በቃ ማስተዳደርም መምራትም ምንም የሚፈልጉ ይመጣሉ። ብቻ anyway, I mean የተሟላ መልስ ላይሆን ይችላል፣ ግን በዚህ መልኩ ማየት ነው። እዚህ ሀገር ቢዝነስ ከፍተህ አብሶ ትልቅ ቢዝነስ እንዳልኩህ እዚህ ይሄ እንዲህ እንዲህ ያለ system ውስጥ ገብተህ ያንን system ተጠቅመህ ምንም ሳትለፋ ምንም በጣም ትልቅ ሀብት ትፈጥራለህ፣ ውጤታማ ትባላለህ። እኔ ደግሞ ይሄ ጨዋታ ለብር ብሎ አይደለም። እኔ እኮ እዚህ ውጤቱን ነው፣ ለውጡን ነው። So እኔ በጣም ብዙ ልከስር እችላለሁ፣ ግን አሁን ደግሞ የማልከስርበት ስርዓት እየመጣልኝ ነው። So ከአሁን በኋላ እንደውም ከሰርኩ ብዬ ማውራት አልችልም፣ የለብኝም። አንድ ልምዱ በቃ መሬቱን አይቼዋለሁ፣ ከስር ገብቼ አይቼዋለሁ። ባለማወቅም በምንም ብዙ ያረኳቸው ስህተቶች አሉ። አሁን እነዛን አልደግምም። በቃ ልምድ ልምድ ትምህርት ነው።
ይህንን ጥያቄዎች ጨርሰናል። የመጨረሻ አንድ የማደርገው አብዛኛው የኢትዮጵያ ሕዝብ የሆነ አንድ ጥናት ሰምቻለሁኝ እና 70% የሚሆነው በወር የሚያገኘው ደሞዝ ከ5,000 ብር እና ከ5,000 ብር በታች ነው አሁን ዛሬ ላይ። ይሄ ማለት አብዛኛውን ሰው የሚኖርበት መኖሪያ ቤት ክፍል አንድ ክፍል ነው። ይሄ ዓለም አቀፍ የምን የቤቶች የመኖሪያ ቤቶች ስታንዳርድ የሚያወጣ ሀቢታት እንደዚህ የሚባል ሙሉ ስም አለ፣ አልያዝኩም እሱን። እና እሱም ምን ብለዋል? አብዛኛው ሰው 70% የሚሆነው አንድ ክፍል ቤት ውስጥ ነው የሚኖረው። የራሱ የሆነ ማብሰያ የለውም፣ የራሱ የሆነ መጸዳጃ ቤት የለውም፣ የራሱ የሆነ መኝታ ክፍል የለውም። 3 በ4 የሚሆነው እሱም ቢሆን አሁን እንደው እንዲህ ያህል ይከራያል፣ እንዲህ ያህል ይከራያል ማለትም ባያስፈልግ ደሞዙን ተቀብሎ 5,000ም አይገኝም። እሱም አብዛኛው የመንግስትም ሆነ የግል ተቀጣሪ በወር የሚቆረጥለትን ገንዘብ ተቀብሎ ለኪራይ ነው የሚከፍለው። ሊያውም ደግሞ 3 በ4 ለሆነ ክፍል። ይሄንን ኑሮ በሀሳብ በህሊና አሁን እኔ እየነገርኩ አስበውና 70% አሁን ይሄ floating ኡ ሲጨመር የዚህ ህዝብ እድል፣ ዕጣ ፈንታ፣ ኑሮ ምን ይመስላል?
Okay, so አሁን የሚመስለው ነገር ሁሉ የሚያሳዝን ነው፣ ከባድ ነው። እና ደግሞ በቃ ብዙ ልናወራ እንችላለን ስለዛ ነገር። ግን እኔ የማውቀው አሁን የኢትዮጵያ urban population ማለት ከተማ ውስጥ ገብቶ የሚኖረው maybe 30%፣ ቀሪው 70% የት ነው ያለው? ከተማ ማለት አዲስ አበባም፣ ባህር ዳርም፣ ምንም ከዛ ደግሞ አነስ ብሎም ያሉትም ጨምሮ ነው። ሌላው በሙሉ ምን የት ነው የሚኖረው? ከከተማ ክልል ውጭ። ይሄ ሰው ቤት ክራይ ይከፍላል? አይከፍልም። ጭቃም ሆነች፣ ማድ ቤትም ሆነች፣ አንድ ክፍልም ሆነች እዛ ውስጥ ነው የሚኖረው። ምግቡም እንደዛ ምን ምን። ያ ህብረተሰብ ከዚህ ነገር ተጠቃሚ ነው ወይ? ምንድን ነው የሚያመርተው? ምንድን ነው የሚሸምተው? ምግቡን በብዛት ከዛው ነው ከአካባቢው። ቤት ክራይ አይከፍልም። ይሄ የውጭ ምንዛሬ ነገር እንዴት ነው የሚመለከተው? Fertilizer፣ seed ምናምን ምርቱን መልሶ ሲሸጠው አሁን fertilizer seed ኡ ምናምን ጨምሮበታል or ቀንሶለታል? ከዛ ደግሞ እሱ የሚሸጠው እቃ ዋጋው ጨምሯል፣ ቀንሷል። ስለዚህ አንድ ምሳሌ እንውሰድ። Coffee፣ ቡና። I don't know, ከቡና ጋር ተያይዞ ህይወቱን የመሰረተ የገበሬ ቁጥር በሚሊዮኖች ነው። ልሳሳት እችላለሁ፣ ግን የሆነ long time ago one way or another ከቡና ጋር ተያይዞ 20 ሚሊዮን ሰው፣ ግን ገጠር ያለው 10 ሚሊዮን ሰው እንበለው። ይሄ ሁሉ ሰው አሁን ምንድን ነው? ቡና አሁን ዋጋውን አልተከታተልኩም፣ አላውቅም፣ ግን 1 ኪሎ 100 ብር ሲሸጥ ከነበረ፣ ያው አገር ውስጥ ያለው እንዳለ ሆኖ ኤክስፖርቱ በፊት በ58 ብር 58 ብር ያመጣ የነበረው አሁን 70 ገብቷል። ገና ወደ ላይ ይሄዳል። ስለዚህ ገቢው ጨመረ ቀነሰ? ጨመረ በብር። ምን ያህሉ ገበሬው ጋር ይደርሳል? ምን ያህሉ exporter ኡ ጋር ይገዛል? ምን ያህሉ ማበጠሪያው ጋር ምኑ ጋር? ግን ዞሮ ዞሮ ሴክተሩ ላይ ያለ ሰው ሊጠቀም ነው እንጂ ሊጎዳ አይችልም ቡና ጋር። በተመሳሳይ export anything፣ ሰሊጥ ወዘተ። ያ ትልቅ population ነው። ሌላውስ ገበሬ ሀገር ውስጥ የሚሸመተውን የሚያቀርበው fertilizer ኡ ምኑ እንዳለ ሆኖ inflation መጣ ማለት እሱ የሚሸጠው ምርት ዋጋ ጨመረ ነው አይደል? Okay፣ የሚገዛው እቃ ዋጋው ይጨምራል or ይቀንሳል? ቅድም ባልኩት መሰረት ይቀንሳል ወይም ደግሞ እንደ በፊቱ ማደግ ያቆማል። ይሄ ሰው ተጠቃሚ ነው ተጎጂ ነው? I don't know፣ የሂሳብ ጉዳይ ነው። ይሄ አሁን በጣም አስፍቼ ነው። እዚህ ውስጥ 20፣ 30፣ 40% አሁን ከምለው ውጭ ሊኖር ይችላል። መዘርዘር ጊዜ የለንም። አሁን አንተ ያነሳኸው ጥያቄ ይሄ 30% ከተማ ውስጥ ያለው ብዙ አይነት ሰው አለ ከተማ። ደሞዝተኛ ተጎጂ ነው፣ መደጎም አለበት። አራት ነጥብ። አሁን ደሞዝተኛ ያልሆነ ትልቁ ህብረተሰብ፣ ጉልበቱን ሸጦ የሚኖር የቀን ሰራተኛ፣ ጉሊት፣ ሱቅ፣ ሬስቶራንት፣ ምን service sector በለው፣ manufacturing ለብቻ ነው፣ ግብርናን ሄደንበታል። እነሱ ተጎጂ ሊሆኑ ይችላሉ። ለምን? ከገበሬውም የሚገዙት ከምንም የሚገዙት ከውጭ እቃ ቅድም ያ የዛ ገቢ ጨመረ ማለት እዚህ ጋር ዋጋ ጨመረ ማለት ነው። ግን እዚህ ከተማ ውስጥ ያሉት ሰዎች በሙሉ ሁሉም ከውጭ ምንዛሬ ጋር የተያያዘ ወጪ አለው። ቅድም ያስቀመጥኩት 58 የሚለውን ቁጥር ከአይምሯችን እናውጣው። ለምን ዝም ብሎ የሆነ አየር ላይ ገበያው የሚመራው በ120 ነው። አሁን ገበያው ከ120 ለጊዜው 74፣ ቀጥሎ ደግሞ ወደ ሆነ ቁጥር እየሄደ ነው። ግን ከ120 120 ይገባል። ለምን? ዶላር ቅድም ያልኩ ነው፣ በ10 ቢሊዮኖች እየገባ ነው። አሁን inflation ነው ጥያቄው። ይሄን inflation ይሄ ውጭ ምንዛሬ ብቻ አይደለም። So አሁን እኔ የማወራው የውጭ ምንዛሬው ተመን መቀየር inflation ን ወደ ታች የሚገፋ ነገር ነው። ግን አሁን inflation ቅድም ያስቀመጥኳቸው ትልቅ የመንግስት fiscal እና monetary policy inflation ን የሚያበረታታ ሳይሆን የሚያቀዘቅዝ መሆን አለበት። ግን ያ መንግስት ታሰረ ማለት አይደለም። ለምን እዚህ ጋር anti inflationary ነገር ተክሏል፣ አምጥቷል። አሁን so room አለው ከ30% እንድንወርድ፣ ግን እንዳለ ደግሞ ወጪውን ያዘ ማለት ኢኮኖሚውን crash ያደርገዋል። So ልክ አሁን መድኃኒት፣ የካንሰር መድኃኒት ትክክል dose ካልሆነ መርዝ እኮ ነው። ካበዛኸው ይገልሃል ጭራሹኑ፣ ካነሰ አትድንም። Balance ኧን ፈልገህ መሄድ አለብህ። በአንድ በኩል inflation ን መቆጣጠር አለበት፣ በሌላ በኩል የሞተ ኢኮኖሚ ማስነሳት አለበት። Economics ውስጥ shock ኦቹ እንዳለ ሆኖ
የሞተ ኢኮኖሚ ምንድን ነው?
ያ ሁሉ ፋብሪካ እየዘጋ ነው እያልከኝ ነው አይደለም? በየቦታው ጦርነት አለ፣ ምርት እየተቋረጠ ነው አይደለም? Inflation 30 ምናምን ገብቷል። እድገት okay፣ የተለያየ ቦታ ኢንቨስትመንት እየገባ ስለሆነ የሆነ እድገት ይታያል፣ ግን ህብረተሰቡ ጋር የሚወርድ አይደለም። ስራ ላይ ያለ ሰው aggregate demand ሰው ደሂቶ inflation ገሎት እቃ መግዛት ማንም አይችልም። ግን ደግሞ እጥረት ስላለ ዋጋ እየጨመረ ነው። So ግን inflation የመንግስት እንዳለ inflation ን ለመቆጣጠር ወጪ ቢቀንስ already የደከመውን ኢኮኖሚ electric shock የሚያነቃውን የሚፈልገውን የባሰ ሊያደርገው ነው። So economics ውስጥ the most ይሄ በጣም የመጨረሻው አስቸጋሪ ለአንድ መንግስት፣ አገር መንግስት፣ even ለአሜሪካ መንግስት የሆነ point ላይ stagflation የሚሉት ችግር ውስጥ ገብተው ነበር። Stagnant economy with high inflation። የ stagnant economy መድኃኒት ነዳጅ መስጠትና ማንቃት፣ ማበረታታት። የ inflation መድኃኒት ደግሞ የዛን ተቃራኒ ማድረግ፣ ኢኮኖሚ ማቀዝቀዝ። So balance ማምጣት አለብህ። እዚህ መሀል ጉዳት አለ። ሲጀመር ያልኩት ነው። ችግር አለ። መድኃኒት መጥቷል። መድኃኒቱ ወዲያው አይሰራም። አንቲባዮቲክ በ10 ቀን ይሰራል። Economic policy በ2 በ3 ዓመት ነው የሚሰራው፣ ግን ያድናል። እዚህ መሀል መታመም፣ መንቀጥቀጥ፣ ከህመሙ ጋር ተያይዞ የሆነ ነገሮችን መሀል ባስም ሊሉ ይችላሉ። የምንከፍለው ዋጋ ይሄ ነው። ለምን ዘገየን በጣም? እንትን stage 1 ካንሰር ለማዳን በትንሹ ነው። Stage 4 ከባድ ነው።
Stage 4 ላይ ነው፣ አራተኛ ደረጃ ላይ ነው ያለው ብለህ ነው የምታስበው?
በጣም ግልጽ ነው። በግል ሁሉም ግለሰብ ከዚህ በላይ ምን እንደሆነ ነው ብሎ ተስፋ ቆርጦ ጨልሞበት ቁጭ ብሏል። ከዚህ በላይ እንግዲህ አሁን አንተ ቅድም የምታው ምን የባሰ ነገር ይምጣ? Okay፣ አሁን ለጊዜው በውዥንብር ባለመረዳት ከስጋት inflation ሞቅ ብሏል። እኔ ራሴ ጠዋት አንድ ሰው text ላከልኝ፣ የሆነ መስሪያ ቤት ለውድ ደንበኞቻችን ከዛሬ ከዚህ ቀን ጀምሮ የእንጀራ ዋጋችን 35 ብር እንደሆነ በትህትና እናስታውቃለን ይላል። ምን ተፈጠረ? እኔ ምን አይነት እብደት ነው? Of course ይሄ የሚሰሙት ውዥንብር አሁን ብር 220 ይገባል፣ ግን ጤፍ ነው፣ አገር ውስጥ ነው የምንገዛው። ይሄ እኔ ማስረዳት አልችልም። አንዱም እንዲህ የወጣሁ የምናገረው እንትን ነው። አንድ ይሄ በእንግሊዝኛ perception is reality ይላል። እኛ እዛ ጋር አሁን እሳት ያለ መስሎን የምንወስዳቸው እርምጃዎችና እዛ ጋር ደግሞ ብርድ አለ ብለን or something ብለን የምንወስደው እርምጃ የተለያየ ነው። እሳት ተነስቷልና ውሃ ላጥፋበት አንድ ነገር ነው። እዚህ ጋር ቅዝቃዜ አለ ላሙቀው። እኛ አሁን የሆነ ቅድም ያልኩት ነው መጥፎ ነገር የመጣብን ስላለ አሁን ወደ መሰብሰብ በቃ እቃ መግዛት ለምን ሁሌ የእቃ ችግር ነው። የእቃ ዋጋ ይጨምራል። ዶላር መግዛት ዶላር ይጨምራል። ብር ወረቀት ነው፣ ዋጋ የለውም ብለን ስላሰብን ብሩን ትተን ዶላሩን እቃ ማስወደድ ምን ምን ምን፣ ግን reality ው አሁን በወራት ውስጥ ይመጣል። ብር ሆነ ዶላር ሆነ ባንኮች ጋር ይኖራል። ኦ አንዱ ቅድም የረሳሁት የዚህ የብድር ፓኬጅ ውስጥ እንደው ድንገት እንኳን የዶላር እጥረት ቢኖር እና ብር አጉል ወደ ላይ ቢያሸቅብ እንዴ መንግስት 10 ቢሊዮን ዶላር reserve ለምንድን ነው የሚይዘው? ከዚህ ከመጣው ላይ ራሱ የሆነ 2-3 ቢሊዮን ዶላር አይጠፋም። ይሄ ነገር ዘሎን አው ከታሰበው በላይ የዶላር ፍላጎት ከመጣ ይመጣል ብዬ አላስብም። የሞተ ኢኮኖሚ ነው። ብር ያለው ባንኩም የለውም ብር። Reserve ደግሞ ይሄ ተይዟል። ቅድም ካስቀመጥኩት 20 ቢሊዮን ዶላር ሌላ ሀቁ ይሄ ነው። ግን እንዲህ አይነት ወሬ አይቶ ሰምቶ በወሬ ደረጃ ሳይሆን እንደ በቃ በህልም አይቶ ሰምቶ የማያውቅ ህብረተሰብ አሁን የሚያደርገው እንቅስቃሴ፣ የሚያስበው ነገር፣ ከዛ ደግሞ በሚያሳዝን ሁናቴ አገር ላይ ያለ ድምፅ በሙሉ ይሄን ስዕል እየሳላለት በአጭር ጊዜ ውስጥ የሚጎዳው ወይ ባላረኩት የሚያሰኝ እንዲህ አይነት ዋጋ ጭማሪ፣ እቃ አልሸጥም ብሎ መያዝ ጭራሽ ተፈጥሯል። ሁሉ እንደዚህ አይነት ከጨለማ የሚወጣ ኢኮኖሚ ጋር እንዲህ አይነት የህብረተሰብ አመለካከት በቃ ግንዛቤ መዘበራረቅ ጊዜያዊ ያ የፈሩትን ነገር እንዲሆን ራሳቸው ያደርጉታል።
መፍትሄው ምንድን ነው?
ገበያው ራሱ ይመጣል፣ መንግስት አይደለም። እንዳልኩህ ፈለግንም አሁን ፈለግንም አልፈለግንም gravity አለ እዚህ ጋር አይደለም። ምሳሌ ልስጥህ። እሺ፣ አሁን ያለው ነገር ምን መሰለህ? Cartoon ድሮ ድሮ ልጅ ሆኜ ሳይ አስታውሳለሁ። የሆነ አይጦች አሉ፣ ምን አሉ፣ ይሮጣሉ፣ ይወድቃሉ፣ ይፈጠፈጣሉ፣ ግን ምንም አይሆንም። እና ብዙ ጊዜ ታያለህ፣ ይሮጥ ይሮጥና የሆነ cliff ላይ ይዘላል። እየሮጠ ሄዶ ለተወሰነ ጊዜ አየር ላይ እግሩ ይሰራል። ከዛ ግን gravity ያወርደዋል። በቃ እዛ ላይ ነና market ኡ ራሱ gravity ነው የሚፈታው ይሄን ነገር፣ ማንም አይደለም። በቃ please ያዙት። መድኃኒቱ ገበያው ነው፣ ጠላቱ አይደለም። መንግስት ይኸውና ብሎ ለቆታል ለገበያው። ገበያው ገና አሁን እንኳን ሊሮጥ እንኳን ሊራመድ ገና ለመቆም እየሞከረ ነው። እዛ ውስጥ አሁን ሚናው የማን ነው? እንደኔ አይነት ሰዎች፣ ባንኮች በቃ ገብተን መንግስት የሰጠንን ቦታ መጫወት አለብን፣ መወዳደር አለብን። ያ ደግሞ ፈልገን ሳይሆን ተወዳዳሪ ስለሚመጣ በግድ ያደርጉታል። እንዳልኩ እኔ ራሴ አሁን እዚህ ጋር ሚና ይታየኛል። ስለዚህ እንደገና አስቤ የማላውቀውም በቃ ባንክ ይዤ መምጣት አለብኝ፣ መጫወት አለብኝ፣ ተጫዋች መሆን አለብኝ። So ይሄ ነው በቃ። አሁን ስለ መንግስት ማውራት እናቁም። ኳሱ እኛ ጋር መጥቷል። እስቲ ጎል እናስገባ። በቃ ይሄ ነው ጨዋታ።
የምትፈልገው ነገር ካለ?
No, በቃ really በቃ I think maybe my best interview ever.
Thank you so much.